እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን። ፊልሙ የሚጀምረው በጥንታዊቷ ቻይና ውስጥ የሚኖረውን ቼንግ የተባለ ሰው እያሳየን ነው። ቼንግ አይነ ስውር እንኳን ቢሆንም በጎራዴ ፍልሚያ ጎበዝ ስለነበር የሚችለው ሰው አልነበረም። አንድ ቀን ወደ ቁማር ቤት ሄዶ ለቁማር ቤቱ ባለቤት አንድ የተፈላጊ ወንጀለኛ ምስል ሰጥቶት መረጃ እንዲሰጠው ይጠይቀዋል። ነገር ግን ሰውየው ምንም አይነት መረጃ ለመስጠት ፈቃደኛ አልሆነም ነበር። እንዳውም በምላሹ ከቦታው ለቆ እንዲሄድ ይነግረዋል። በዚህም ጊዜ ቼንግ ሰውየውን ወቅቶት እጁን በሚዳስስበት ጊዜ የሰውየው እጅ ላይ ጠባሳ መኖሩን ይገነዘባል። በዚህም ጊዜ ቼንግ የሚፈልገው ሰው ራሱ እንደሆነ ተገንዝቦ ሰውየውን ማጥቃት ይጀምራል። ጠባቂዎቹም ይህን ተመልክተው ቼንግ ላይ ጥቃት ይከፍታሉ። ነገር ግን ቼንግ በጣም ጎበዝ ስለነበር አንድ በአንድ ሁሉንም ይቀጠቅጣቸዋል። በሚቀጥለው ትዕይንት ፊልሙ ሻውዩ የምትባል የ10 ዓመት ህጻን ልጅና ታናሽ ወንድሟን ያስመለክተናል። ልጆቹም ወላጅ አልባ በመሆናቸው ምክንያት ምግብ ሰርቀው ነው የሚመገቡት። አንድ ቀን ምግብ ሰርቀው በመሮጥ ላይ እያሉ በወሮበሎች ይያዛሉ። ነገር ግን ሻውዩ በጣም ደፋርና ማንንም የማትፈራ ልጅ ስለሆነች አንዱ ወሮበላ እጁን ትነክሰውና ፊቱ ላይ ትተፋበታለች። ወሮበሎቹም በቢላዋ ሊያጠቋት ሲሉ ቼንግ በድንገት መጥቶ ሊያጠቃት የነበረውን ሰው በድንጋይ ይመታዋል። ቼንግ አይነ ስውር ቢሆንም እንኳን የሰውየው እግር ላይ ድጋሚ ጩቤ ወርውሮ ይሰካበታል። ወሮበሎቹም ይህን ተመልክተው በፍርሃት ከቦታው ላይ ይሸሻሉ። ሻውዩም አመስግና apple ትሰጠዋለች። ነገር ግን እሱ ሳይቀበላት ይሄዳል። ምሽት ላይ ሻውዩ ምግብ ለመስረቅ ተደብቃ ወደ ጎረቤታቸው ቤት ትገባለች። በመስረቅ ላይ ያለችም ወጥ ቤት ውስጥ ያለች አንድ ሴት ትይዛታለች። ሻውዩም እንዳትጎዳት በማሰብ ሴትይቷን በእንጨት ታስፈራራታለች። ነገር ግን ሴትይቷ ደግ ስለነበረች ተጨማሪ ዳቦ ትሰጣታለች። ሴትይቷም ሻውዩን ልትለቃት ስትል በድንገት ዘራፊዎች ወደ ቤቱ ዘልቀው ይገባሉ። የዘራፊዎቹ አለቃ የሆነው ጁላንግ ሚስቱን በመግደሉ ምክንያት የሚስቱ ቤተሰቦች እሱ ላይ ቅሬታ ስላሰሙ እነሱን ለመግደል ነበር ወደ ቤቱ የመጣው። ሻውዩን ስትሰርቅ የያዘቻት ልጅ የሚስቱ እህት ነበረች። ብዙም ሳይቆይ ሰዎቹ የቤተሰቦቹን አባላት ማጥቃት ይጀምሩና ሁሉንም ሰው ይገድላሉ። ጁላንግም ልጅቷን አብራው እንድትመጣና እንደ ልዕልት አድርጎ እንደሚንከባከባት ቃል ይገባላታል። እሷ ግን እምቢ ብላው እሱን ለማጥቃት ትሞክራለች። ይህም ድርጊቷ በጣም ስላናደደው እስክትሞት ድረስ ደጋግሞ ይወጋታል። ሻውዩም ይህንን ሁሉ ዘግናኝ ድርጊት ተደብቃ እየተመለከተች ነበር። ሰዎቹም በሚዘናጉበት ጊዜ ሻውዩ እድሉን በመጠቀም ሮጣ ታመልጣለች። ዘራፊዎቹም እሷን ተመልክተዋት ያው የተባለውን ሰው እንዲያሳድዳት ይልኩታል። መንገድ ላይ ሰክሮ እያስታወከ የነበረውን ቼንግን አገኘው። ያው ግን ቼንግ አይነ ስውር ስለሆነ ችላ ይለዋል። ከትንሽ ቆይታ በኋላ ቼንግ ወደ ቤቱ ሲደርስ ሻውዩ ቤቱ ውስጥ ተደብቃ ያገኛታል። ብዙም ሳይቆይ ዘራፊዎቹ መጥተው ሻውዩን ሲፈልጉ ይሰማል። ሁኔታው ከባድ እንደሆነ ተገንዝቦ ሻውዩን እንድትደበቅ ይረዳታል። ሰዎቹም ቤቱን በሙሉ ቢፈልጉ እሷን ማግኘት አልቻሉም ነበር። ተስፋ ቆርጠው ወደ ውጪ በሚወጡበትም ጊዜ የሻውዩን ወንድም ውጪ ቆሞ ያገኙታል። ልጁ ሻውዩን አይነት ጫማ ስለለበሰ የተመለከታቸው እሱ እንደሆነ በማሰብ ፈረስ ላይ አድርገውት ይዘውት ይሄዳሉ። ልጁም እህቱ እንድታድነው ለእህቱ ፊሽካ ይነፋላታል። ነገር ግን እሷ እስከምትመጣ ድረስ በጣም ረፍዶ ስለነበር ሰዎቹ ከፈረሱ ላይ ጥለውት እስኪሞት ድረስ በፈረሳቸው ረጋግጠውት ይሄዳሉ። በማግስቱ ሻውዩ ቼንግ ጋር ሄዳ ለወንድሟ እንዲበቀልላት ትጠይቀዋለች። እሱ ግን ቅጥረኛ እንዳልሆነና ሸሽተው የሚፈለጉ ሰዎችን ብቻ እንደሚገድል ይነግራታል። ምሽት ላይ ቼንግ ከተልእኮ ሲመለስ ሻውዩ ቤት እየጠበቀችው ነበር። ወረቀት ላይም ጁላንግን ተፈላጊ አድርጋ መሳሏን ትነግረዋለች። ወረቀቱን ትሰጠውና ሄዶ እንዲገለው ትጠይቀዋለች። ቼንግ ግን በድጋሚ ሳይስማማ ይቀራል። ከቤቱም ወርውሮ ያስወጣታል። በማግስቱም ቼንግ ከእነሱ ከተማ በ200 ማይል ርቆ ወደሚገኝ አንድ ከተማ ለስራ ይሄዳል። ስራውም ሰዎችን በመዝረፍና በመግደል ያስቸገረ አንድ አሳ አጥማጅ በመባል የሚታወቅን ሰውን ለመግደል ነበር። ነገር ግን ወደዛ በመጓዝ ላይ እያለ ፈረሱን መቆጣጠር አቅቶት ከገደል ላይ ተንከባሎ ሊወድቅ ሲል በአንድ እጁ ድንጋይ ይዞ ከመውደቅ ይተርፋል። ነገር ግን የሆነ ሰው እግሩን ይዞት ነበር። እግሩን የያዘውም ሰው ሻውዩ ነበረች። ሻውዩም መንገዱን በሙሉ ሰረገላ ውስጥ ተደብቃ እየተከተለችው እንደሆነ ትነግረዋለች። ቼንግ በዚህ በጣም ቢናደድም እንኳን ጀርባው ላይ አድርጓት ወደ ላይ ይዟት ይወጣል። ቼንግ ምንም አማራጭ ስላልነበረው ወደሚሄድበት ቦታ ይዟት ይሄዳል። ለቀናት ከተጓዙም በኋላ ወደ ከተማው ይደርሳሉ። ቼንግ እንግዳ መስሎ አሳ አጥማጁ ጋር ቢሄድም አሳ አጥማጁ የቼንግን እውነተኛ ማንነት አውቋል። ግን እንደማያውቅ ሆኖ ያስመስላል። አንድ ብርጭቆ ወይን ቀድቶ ይሰጠዋል። ይህ በእንዲህ እንዳለ ሻውዩ ውጪ በመጫወት ላይ እያለች የተቆረጠ እጅ ሲንሳፈፍ ተመልክታ በፍርሃት ትጮህና ለቼንግ ታስጠነቅቀዋለች። በዚህም ጊዜ በቼንግና በአሳ አጥማጁ መካከል ጥል ይፈጠርና አሳ አጥማጁ ብዙ የእሱን ሰዎች ወደሱ ይልክበታል። ነገር ግን ቼንግ ሁሉንም አንድ በአንድ ካስወገደ በኋላ ከአሳ አጥማጁ ጋር ይፋለማል። ቼንግ ግን በአንዴው መሬት ላይ ዘርሮት ሊጨርሰው ሲል አሳ አጥማጁ ካፒቴን ብሎ ይጠራዋል። ለሀገሩ ብዙ መስዋዕት እንደከፈለና ግን በምላሹ ምንም ነገር ስላላገኘ ወደ ዘራፊና ነብሰ ገዳይ እንደተለወጠ ይነግረዋል። እናም ምህረት እንዲያደርግለት ይለምነዋል። ነገር ግን ቼንግ በሰይፍ አንገቱን ይቆርጠዋል። ምሽት ላይ ቼንግ ተልእኮውን ስለጨረሰ ወደ ቤት ለመመለስ ይዘጋጃል። በዚህም ጊዜ ሻውዩ የወንድሟን ገዳይ እንዲበቀልላት በድጋሚ ትጠይቀዋለች። እሱ ግን አሁንም ፈቃደኛ ሳይሆን ቀርቶ ተበሳጭቶ ብቻዋን ጥሏት ወደ ቤቱ ይሄዳል። ትዕይንቱም ከአንድ ወር በኋላ ያሳየናል። ቼንግ በቤቱ ውስጥ አንድ ሰው እንዳለ አውቆ ሲፈልግ ሻውዩን ከአልጋው ስር አግኝቷት ጎትቶ ሲያወጣት ክፉኛ እንደቆሰለችና እንደታመመች ይገነዘባል። ቁስሏንም ጠራርጎላት ምግብ ይመግባታል። ከጥቂት ቀናት በኋላ ሻውዩ በድንገት ተነስታ ውሃ መጠጣት ትጀምራለች። ቼንግም ወደዚህ እንዴት እንደተመለሰች ይጠይቃታል። እሷም ካርታውን በቃሏ እንደሸመደደችውና ወደዚህ ለመመለስ ሰረገላ ስላልነበራት ለቀናት ተጉዛ እዚህ እንደደረሰች ትነግረዋለች። ቀጥላም የወንድሟን ገዳይ ለመበቀል martial art እንዲያስተምራት ትጠይቀዋለች። ቼንግ ግን በረንዳው ላይ መኖር እንደምትችል ይነግራታል። ነገር ግን ስለ martial art ኡ ጉዳይ ምንም ያለው ነገር አልነበረም። በሚቀጥሉት ቀናት ውስጥም ቼንግ አይነ ስውር ስለሆነ ሻውዩ ተፈላጊ ሰዎችን እንዲያውቅና ወደ ቦታው እንዲሄድ ትረዳዋለች። በዚህም ስራው የበለጠ ይቀላጠፍና ከበፊቱ በበለጠ ስኬታማ ይሆናል። ብዙ ገንዘብም ማግኘት ይጀምራል። በዚህ ጊዜ ውስጥም ሻውዩና ቼንግ የበለጠ ይቀራረባሉ። እናም ቼንግ በበረንዳው ፋንታ በቤት ውስጥ እንድትተኛ ይፈቅድላታል። አንድ ቀን ሻውዩ ቁስሉን እያከመችለት እያለ በሰውነቱ ላይ ብዙ ጠባሳዎችን ተመልክታ ስለነሱ ትጠይቀዋለች። ቼንግም ከተማውን ለመከላከል ሲል ጦርነት ላይ እንደዚህ እንደሆነ ይነግራታል። ቀጥሎም ወደ ትውልድ ከተማው ተመልሶ በሰላም ለመኖር ገንዘብ ለማግኘት ጠንክሮ እየሰራ እንደሆነ ይነግራታል። ከቀናት በኋላም ሻውዩ ስለ አንዳንድ ተፈላጊ ሰዎች መረጃ ለመሰብሰብ ወደ አንድ መዝናኛ ስፍራ ትሄዳለች። በዚህም ጊዜ ጁላንግን አንድ ክፍል ውስጥ ተመልክታው በድንጋጤ ውስጥ እያለች ወደ እሱ ይጠራታል። በአንድ ፍልሚያ ላይም እየተወራረደ ስለነበረ ማን እንደሚያሸንፍ ይጠይቃታል። በዚህም ጊዜ ሻውዩ የወንድሟን ሞት አስታውሳ ጁላንግን ለማጥቃት ብትፈልግም ስለፈራች ዝምታን ትመርጣለች። ወደ ቤት ስትመለስም ቼንግ እሷን ሊያሳድጉ የሚችሉ ጥሩ ቤተሰቦች እንዳገኘላት ይነግራታል። ጥሩ ሕይወት እንደሚኖሩና እሷንም በጣም እንደሚወዷት ይነግራታል። ቼንግ ሻውዩን ሰረገላው ላይ አስቀምጧት እንድትሄድ ቢያስገድዳትም ትወርድና ወንድሟን የገደለውን ሰው እንዳገኘችው ትነግረዋለች። በመጨረሻም ቼንግ እሷን martial art ለማሰልጠን ይወስናል። በማግስቱም ስልጠናቸውን ይጀምሩና ሰውየው ሳያውቅ የሰውየው አንገት ላይ በብሩሽ ምልክት ማድረግ ያስተምራታል። በዚህም ጥሩ ውጤት ካገኘች በእርግጠኝነት ጁላንግን መግደል እንደምትችል ይነግራታል። ብሩሹን ሰጥቷት እንድትለማመድ ይነግራታል። ሻውዩም ሰዎች ላይ ምልክት በማድረግ ቴክኒኩን በፍጥነት ትማራለች። በዚህም ጊዜ ቼንግ ቀንና ማታ የውጊያ ስልቶችን ያስተምራታል። አንድ ቀን ሻውዩ ብቻዋን ቤት ተኝታ እያለ ያው ከአንድ አዛውንት ሰው ጋር ወደ ቤቱ ይገባል። በተለያዩ ቦታዎች የተሰቀለውን የአለቃውን ምስል ተመልክቶ ወደ ሻውዩ ሄዶ ይህን ያደረገው ቼንግ እንደሆነ ይጠይቃታል። ነገር ግን ሻውዩ ቼንግ ከዚህ ነገር ጋር ምንም ግንኙነት እንደሌለው ነግራው ትገፈትረዋለች። በዚህ የተናደደው ያው ሻውዩን ሊያጠቃት ሲል ቼንግ መጥቶ ከሱ ጋር መፋለም ይጀምራል። በመጨረሻም ቼንግ ያውን ይገለውና ሽማግሌውን መደብደብ ይጀምራል። ሊገለውም ሲል ሻውዩ አስቆማው ሰውየው ምንም እንዳላጠፋና ንጹህ ሰው እንደሆነ ትነግረዋለች። ቼንግም ብዙ ንጹህ ሰዎች በእነዚህ ሰዎች ምክንያት እየተሰቃዩ እንደሆነና ለወንድሟ መበቀል ከፈለገች ጨካኝ መሆን እንዳለባት ይነግራታል። በዚህም ጊዜ ሻውዩ ሀሳቧን እንደቀየረችና ለመበቀል እንደማትፈልግ ትነግረዋለች። ቼንግም ይህንን ሲሰማ ሽማግሌውን ይለቀዋል። በሚቀጥለው ትዕይንት ሁለቱም ከተማውን ለቀው ወደ ሌላ ቦታ ሄደው መደበኛ ኑሮ ለመኖር ወስነው በመጓዝ ላይ እያሉ ሲመሽባቸው እዛው ለማደር ካምፕ ይሰራሉ። ሻውዩም ማየት እንዲችል ከአይኖቿ ውስጥ አንዱን ልትሰጠው እንደምትፈልግ ትነግረዋለች። እሱም በመገረም እንደማይፈልግ ይነግራታል። በማግስቱ ጠዋት ቼንግ ሻውዩ እንደሌለች ሳያውቅ ደንግጦ እየፈለጋት እያለ አንድ ሰው ወደ ከተማው እንደተመለሰች ይነግረዋል። ይህን እንደሰማ ወዲያውኑ ፈረሱን አዙሮ ወደ ከተማው ይመለሳል። ፊልሙም በሚወደው ጓደኛው ሞት ያዘነውን ጁላንግን ያሳየናል። ጁላንግም ቼንግና ሻውዩን እንዲፈልጓቸው በመቶዎች የሚቆጠሩ ወታደሮቹን አዘጋጅቷል። ነገር ግን ሻውዩ በድብቅ ወደ ጁላንግ ቤት ትገባለች። ከቆይታ በኋላም ጁላንግ ወደ ቤቱ ሲመለስ ከጠረጴዛው ስር የሻውዩን እግሮች ተመልክቶ ለማረጋገጥ ወደዛ ሲጠጋ ዘላ ታጠቃዋለች። ግን እንዳለመታደል ሆኖ ጠባቂዎቹ መጥተው ይይዟታል። ሻውዩ ቼንግ ባስተማራት መንገድ ተጠቅማ ሰዎቹን ብትወጋቸውም ይሄ ድርጊቷ ምንም አልጠቀማትም። ጁላንግም መድኃኒት እንድትበላ ያስገድዳታል። ይህም ድርጊቱ ሻውዩ ደም እንድታስል ያደርጋታል። ሊጨርሳትም ሲል በድንገት ቼንግ ይመጣል። ሻውዩም ቼንግን ስታይ እያለቀሰች ሮጣ ታቅፈዋለች። በዚህም ጊዜ ጁላንግ እድሉን በመጠቀም ያመልጣል። ትንሽ ቆይተውም ወደ ታች ሲወርዱ የጁላንግ ቅጥረኛ ሰዎች እየጠበቋቸው ነበር። ቼንግም የጎራዴ ችሎታውን በመጠቀም ከሰዎቹ ጋር ይፋለማል። በዚህም ጊዜ ወታደሮቹ ብዙ ሆነው በመምጣት ይከቧቸዋል። ሻውዩም ይህንን ስትመለከት ተደናግጣ ራሷን ትስታለች። ቼንግም በጀርባው አዝሏት ይፋለማል። በጣም ቢዳከምም ሁሉንም ሰዎች ያሸንፋል። ከዛም ወደ ጁላንግ ሄዶ መፋለም ይጀምራሉ። ከረጅም እና ከከባድ ፍልሚያ በኋላ ቼንግ ጁላንግን ብዙ ጊዜ ይወጋዋል። ነገር ግን ጁላንግ መሬት ላይ እንዲወድቅ አድርጎት ሊጨርሰው ሲል በድንገት ሻውዩ ነቅታ እግሩን በመያዝ እንዳይንቀሳቀስ ታደርገዋለች። ቼንግም ይህንን እድል ተጠቅሞ እንደምንም ብሎ ተነስቶ ጁላንግን ጉሮሮውን ወግቶ ይገድለዋል። ሻውዩም እንደገና ራሷን ስታ ትወድቃለች። ቼንግም አቅፏት ከቦታው ይዟት ይወጣል። ለወንድሟ እንደተበቀለላት ይነግራትና በሱ ፋንታ ወደ ትውልድ ቦታው እንድትሄድ እንደሚፈልግ ይነግራታል። ቼንግም በደረሰበት ጉዳት ምክንያት እዛው ህይወቱ ያልፋል። በማግስቱ ሻውዩ በቼንግ ቤት ውስጥ ትነቃለች። የቼንግ ጓደኛ ይዟት እዚህ እንደመጣ ትገነዘባለች። ሻውዩ ወደ ቼንግ የትውልድ ስፍራ ስትሄድ እያሳየን ፊልሙ እዚህ ጋር ያበቃል።